በዒራቅ ውስጥ ኒኖዋ የምትባል አካባቢ ላይ የተላከ ነቢይ፣ ከዛም በኋላ في بطن الحوت አሳ ሆድ ውስጥ የገባ ነቢይ፣ ከዛም ከአሳ ሆድ ወጥቶ ወደዛች ከተማ የተመለሰ ነቢይ። ዛሬ የምንነጋገረው ስለዚህ ታላቅ ነቢይ ዩኑስ ዓለይሂ ሰላም ይሆናል። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም ይህ ቪዲዮ የሚደርሳችሁ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ለዛሬ አንድ ታላቅ የሆነን ታሪክ ይዤላችሁ መጥቻለሁ። ይህ ታሪክ የዩኑስ ዓለይሂ ሰላም አሪሳላ መልእክቱን የሚዳስስ የሆነ ታሪክ ነው። በመጀመሪያም ኒኖዋ የምትባል ቀርያ ከተማ ላይ ከተላከበት ጊዜ ጀምሮ እንደገና ከበጥን ልሑት ከአሳ ሆድ ወጥቶ እዛች ቀርያ እዛች ከተማ ላይ ተመልሶ የነበረበትን ታሪክ የሚዳስስ የሆነ ታሪክ ነው። ምናልባትም ለዚህ ሰያ ቲዩብ አዲስ የሆናችሁ ካላችሁ subscribe ማድረግን አትርሱ። እንዲሁም እንደዚህ አይነት ታሪኮችና የመሳሰሉ ዳዕዋዎች ሰዎች ጋር እንዲደርስ share በማድረግ መተባበራችሁን አትርሱ እያልኩኝ ወደ ዛሬው ታሪካችን እናልፋለን። ታሪኬን ስጀምር ዩኑስ ማን ነው? ዩኑስ ዓለይሂ ሰላም ዩኑስ እብኑ መቲን በመባል የሚታወቅ የአላህ ስብሓነሁ ወተዓላ ታላላቅ ነቢያቶች ከሚባሉት የሚመደብ ነቢይ ነው። የዩኑስ ዓለይሂ ሰላም ታሪክ በቁርአን ውስጥ ይገኛል፣ ሰፍሯል። እንዲሁም የሱ ዱዓ እስካሁን ድረስ እየተባለም ይገኛል። በሚገርም ሁኔታ የእሱን ትዕግስት በመጥቀስ ትዕግስት ማለት ምን እንደሆነ የተለያዩ ዱዓቶችና የተለያዩ ምሁሮች፣ አዋቂዎች ይጠቅሳሉ የእሱን ታሪክ። ዛሬ ግን እኛ ከመጀመሪያ እስከ መጨረሻ ወሳኝ ወሳኝ የተባሉትን የምንዳስስ ይሆናል በአላህ ፍቃድ። ኒኖዋ የምትባል በዒራቅ ውስጥ የምትገኝ ከተማ ናት። ይቺ ከተማ እንግዲህ ሰዎች የሚኖሩባት ከተማ ስትሆን ሰዎች በዛች ከተማ ላይ በሚኖሩ ሰዓት አላህ ስብሓነሁ ወተዓላን እያመለኩ ነበር። ነገር ግን የሆነ ሰዓት ላይ አላህን ማምለክ ተው። እነዛ ሰዎች አላህን ማምለክ ትተው ጣዖታትን ማምለክን ሲጀምሩ፣ ለአላህ ማረድ ትተው ለጣዖታት ማረድ ሲጀምሩ፣ ጣዖታቶቻቸውን ደም ሲለግሱላቸውና እንዲሁም ነፍስ ለነሱ ሲያጠፉላቸው ዒባዳቸውን ለጣዖታቶች ሲያደርጉ ያኔ አላህ ስብሓነሁ ወተዓላ ለተለያዩ ህዝቦች ነቢያቶችን እንደሚልከው ሁሉ፣ እንደሚያስፈራራ ሁሉ፣ እንደሚያበስር ሁሉ ለነዛ ህዝቦች ዩኑስ እብኑ መቲን ዩኑስ ዓለይሂ ሰላምን ላከላቸው። ይህ ታላቅ ነቢይ ዩኑስ ዓለይሂ ሰላም በነዛ ህዝቦች መሃል ተገኘና ሰዎችን አላህ ስብሓነሁ ወተዓላን እንዲያመልኩት እንዲሁም የያዟቸውን ጣዖቶች እንዲተው፣ አላህ ማለት እነሱን የፈጠረና ከነሱ በፊት ያሉትን ከነሱ በኋላ ያሉትን የሚፈጥር የሆነ አምላክ እንደሆነና እነሱን እያኖራቸው እየመገባቸውና ሊገላቸው የሚችለው እሱ ብቻ እንደሆነ ሲያስተምራቸው ቆየ። ነገር ግን እነዚህ ህዝቦች ፈጽሞ ሊቀበሉት አልቻሉም ይህን ጥሪውን። እንደውም ይሳለቁበታል፣ ይስቁበታል፣ ያፌዙበታል። በጣም ብዙ አስጸያፊ የሆኑ ስድቦችንም ይሰነዝሩበታል በዩኑስ ዓለይሂ ሰላም ላይ። ነቢያቶች ሁሉ ችግሮችን እየተቋቋሙ በሰብር በጽናት ያልፋሉ። ልክ እንደዛው ዩኑስ ዓለይሂ ሰላምም በጽናትና በትዕግስት የነሱን ስድብ እነሱ የሚያመጡበትን መከራ እየተቀበለ እየተቋቋመ ወደፊት ያልፋል። ለስንት ዓመታት? ለ33 ዓመታት ያክል ያንን ሁሉ ጊዜ ሰዎችን ይጣራል። ነገር ግን ሰዎች ሊሰሙት አልቻሉም። ሁለት ሰዎች ብቻ ሲቀሩ፣ ሁለት ሰዎች ብቻ በ33 ዓመት ውስጥ አመኑለት ለዩኑስ ዓለይሂ ሰላም። በመጨረሻም ይሳለቁበታል፣ በጣም በጣም ይጎዱታል። በተለያዩ በስድብና በማዋረድ ቃላቶች ጎዱት። ዩኑስ ዓለይሂ ሰላም በመጨረሻም ተስፋ በመቁረጥ ወደ አላህ ስብሓነሁ ወተዓላ ልመናን አዞረ። ዩኑስ እንደሚታወቀው አላህ ስብሓነሁ ወተዓላን ጠይቆ ፈጽሞ ተከልክሎ አያውቅም፣ ቆይቶበትም አያውቅም። አላህን ጠየቀ። እነዚህን ሰዎች ይሄን ያክል ዓመታት ጠራኋቸው ወደ አንተ ዒባዳ፣ ጣዖቶችንም እንዲሰብሩና አንተም ብቻ በብቸኝነት እንዲያመልኩ ጠራኋቸው።
ነገር ግን ሊሰሙኝ አልቻሉም ብሎ ወደ አላህ ስሞታ አቀረበ። አላህ ስብሓነሁ ወተዓላ ጥሪውን የሚሰማ የሆነ አምላክ ሰማው። ከዛም ለዩኑስ ዓለይሂ ሰላም አንድ ብስራት ነገረው። እነዚህን ህዝቦች ትልቅ የሆነን ቅጣት አመጣባቸዋለሁ አለ አላህ ስብሓነሁ ወተዓላ። ይህንን ከሰማ በኋላ ዩኑስ ዓለይሂ ሰላም ለሰዎቹ ትንሽ ከቆየ በኋላ ነገራቸው። ለእናንተ ትልቅ የሆነ ቅጣት ተደግሶባችኋል፣ እባካችሁ ሰዎች ሆይ አሁንስ አትመለሱም እንዴ ብሎ ሰዎችን ጥሪ ያቀረበላቸው። ነገር ግን ሰዎች በጣም ከበፊቱ በበለጠ አፌዙበት። ማን ነው አንተ አላህ የምትለው? ያ ብቸኛ ብለህ የምታስበው ብቻውን የሆነን አምላክ እነዚህ ሁሉ ጣዖታቶች ተሰብስበውም ይህን ነገር ማድረግ አይችሉም፣ እኛን ሊያጠፉ አይችሉም። እኛ ማለት እኮ በጣም ትልቅ ቦታ ላይ ያለን ሰዎች ነን ብለው በራሳቸው መተማመናቸውን አሳዩ። በዚህ ሰዓት ዩኑስ ዓለይሂ ሰላም የአላህን ታላቅ የሆነን ቅጣት ስለሚያውቅ ከነዚህ ሰዎች ሊነጠል ግድ የሆነበትና ተነጥሎ ከዛ ቀርያ ከዛች ከተማ ወጣ። ታዲያ ከዛች ከተማ በሚወጣ ሰዓት ዩኑስ ዓለይሂ ሰላም ለአላህ ስብሓነሁ ወተዓላ አልተናገረም። ፍቃድም አላህ ስብሓነሁ ወተዓላን አላስፈቀደም። ምክንያቱም አላህ ምንም አይለኝም ብሎ አስቦና አላህ ስብሓነሁ ወተዓላ በእነዚህ ሰዎች መሃል ብገኝ ፍላጎት የለውም ብሎ ስላሰበ ቀጥታ ዝም ብሎ ከዛች ከተማ ወጣ። እነዚህ ሰዎችም የተደገሰላቸውን ቅጣት እየጠበቁ ባሉበት ሰዓት ዩኑስ ዓለይሂ ሰላም ከዛች ከተማ ወጥቶ አንድ ባህር አጋጠመውና ከዛ ባህር መውጣት የሚችለው ወይም ያንን ባህር ማቋረጥ የሚችለው በመርከብ ብቻ ነው። እነዚህ መርከቦች ግን በሳምንት አንድ ወይም በወር አንዴ ብቻ የሚጓዙ መርከቦች ናቸውና ሰዎችን ሞልተው ወይም ደግሞ እቃዎችን ጓዞችን ይዘው ነው ሊሄዱ የሚችሉት። በዚህ ሰዓት ዩኑስ ዓለይሂ ሰላም አንዲት የሞላች መርከብ አጋጠመችውና እዛች የሞላች መርከብ ላይ ማንም ሰው አይሰቀልባትም፣ ሞልታለች። ምክንያቱም ያችን መርከብ ተመለከተ፣ መሄድ ፈለገ፣ ፍላጎት ስለነበረው። እነዛ ሰዎች ደግሞ ያውቁታል ይህን ሰው ደግ የሆነ የአላህ ባሪያ እንደሆነም ይረዳሉ። ስለዚህ ዩኑስን እንኳ ይዘነው ልንሄድ እንችላለን ብለው አሳፈሩት ዩኑስን ማለት ነው። በዚህ ሰዓት አላህ አልፈቀደም፣ አላህ አልፈለገም። ያችን ቀርያ ያችን ከተማ ለቆ መሄዱን አላህ ፈጽሞ አልፈለገምና አንድ ችግር ተፈጠረ በዚህ በወንዙ ወይም በባህሩ ላይ ማለት ነው። ንፋሲቱ የተለየ የሆነ አቋም አመጣች። ሰላም የሆነች ንፋስ ተናወጠች። እንዲሁም ማዕበል አመጣች። ማዕበሉ በዛም በዚህም መናወጥ ጀመረ። ሰላም የነበረ መርከብ መናወጥና ህዝቦችን ስጋት ውስጥ ሊጥል የቻለ ነበር በሰዓቱ። ታዲያ በዚህ ሰዓት ሰዎች ያውቃሉ እንደዚህ አይነት ችግር ሲፈጠር በመካከላቸው ውስጥ አላህ ስብሓነሁ ወተዓላን እያመፀ ያለ ወይም የአላህን ፍቃድ ጥሶ እየሄደ ያለን ሰው ተሸክመው እንደሆነ ይረዳሉ። ይህንንም ለማወቅ አንድ መንገድ ነው ያላቸው። ያ መንገድ ምንድን ነው? እጣ መጣል ነበር። እጣን በሚጣጣሉ ሰዓት እጣ መጣጣል ግዴታ ሆነባቸው። ከዛ በኋላ እጣን በሚጣጣሉ ሰዓት በዩኑስ ዓለይሂ ሰላም ላይ እጣው ደረሰ። ለዩኑስ ትልቅ ክብር አላቸው እነዚህ ሰዎች። ስለዚህ ለዩኑስ ፍርድ ከመፍረዳቸው በፊት አሁንም ሁለተኛ እድልን መሞከር እንዳለባቸው ተሰማቸው። ሁለተኛ እድልን ሞከሩ። አሁንም እጣው ዩኑስ ዓለይሂ ሰላም ላይ ሆነ። አሁንም ለዩኑስ ክብር ስላላቸው ሶስተኛን መሞከር ግድ ሆነባቸው። በሶስተኛም አላህ የፈለገው እንዲሆን በዩኑስ ዓለይሂ ሰላም ላይ ይሄ እጣ ወደቀበት፣ ተፈረደበት በዩኑስ ዓለይሂ ሰላም። ታዲያ እነዚህ ሰዎች ምን ያድርጉት? ይሄን ታላቅ የአላህ ባሪያ ያውቃሉ፣ ለአላህ ትልቅ ክብር እንዳለውና የአላህ ስብሓነሁ ወተዓላ ትልቅ ባሪያ እንደሆነ ያውቃሉ። እነዚህ ሰዎች በዚህ ሰው ላይ የሆነን ፍርድ ቢፈርዱበት ችግር ይደርሳል ብለው ስላሰቡ ዝም አሉ። ዩኑስ ዓለይሂ ሰላም ግን ጥሩ የሆነ ምርጫን ሰጣቸው። ሰዎች ሆይ አላቸው፣ እናንተ እጣ ሶስት ጊዜ ደጋግማችሁ ጥላችኋል። ሶስት ጊዜ በእኔ ላይ ሆኗል ይሄ እጣ። ስለዚህ አላህ በእኔ ላይ ያሰበብኝ ነገር ስላለ ያ ሐሳብ ደግሞ መሟላት ግዴታ ስለሚሆን እናንተ በሰላም ወደ ሀገራችሁ ትገባላችሁ፣ እኔን እዚህ ባህር ላይ ጣሉኝ አንሱና ብሎ ጠየቃቸው። እንደ ትዕዛዝም አዘዛቸው። እነዚህ ሰዎች ሌላ አማራጭ የላቸውም። ይህንን ዩኑስ ዓለይሂ ሰላምን የአላህን ታላቅ የሆነ ነቢይ ባሪያ ከመጣል ውጪ፣ ሱብሓነላህ፣ የአላህን ባሪያ እዛ ውሃ ላይ ከመጣል ውጪ ሌላ አማራጭ የላቸውምና አነሱና እዛ ባህር ላይ ጣሉት። አላህ ስብሓነሁ ወተዓላ ይህንን ገለጻ በቁርአን ግልጽ አድርጎ አስቀምጦታል። ታዲያ وإن يونس لمن المرسلين إذ أبق إلى الفلك المشحون فساهم فكان من المدحضين فالتقمه الحوت وهو مليم በማለት አላህ ስብሓነሁ ወተዓላ ገለጸው። የዩኑስ ዓለይሂ ሰላም እጣ አጣጣልና እንዲሁም በዩኑስ ላይ ተፈርዶበት እዛ ውሃ ላይ ባህር ላይ መጣሉን ይገልጽና በማለፍም እንዲህ ይላል አላህ ስብሓነሁ ወተዓላ፣ ለሱ የተወሰነለት የሆነ ትልቅ የሆነ አሳ ተላከ። ያ አሳ ዩኑስ ዓለይሂ ሰላምን ሊውጥ ግድ ነውና ዋጠው። የሚገርመው ነገር አሳው ቁርጭምጭም አድርጎ ይበላል። ነገር ግን ዩኑስ ዓለይሂ ሰላምን ስጋውንም ምንም ሳያደርግ አጥንቱንም ምንም ሳይፈጭ ዝም ብሎ ቀጥታ ዋጠው ዩኑስ ዓለይሂ ሰላምን። እዛ የአሳው ሆድ ውስጥ ሊገኝ የሚችል ነገር ምን አለ? ምንም ነገር። في الظلمات፣ ጨለማ ውስጥ ነበር ዩኑስ በማለት አላህ ይገልጻል። ዩኑስ እዛ ድቅድቅ በሆነ ጨለማ ውስጥ መኖር ጀመረ። ታዲያ በዚህ ላይ ሙፈሲሮች የተለያዩ የሆኑ ንግግሮችን አስቀመጡ። አይደለም በአንድ ቀን ውስጥ ወጥቷል፣ አይ በ3 ቀን ነው የወጣው፣ አይደለም በ7 ቀን ነው የወጣው፣ በ40 ቀኑ 40 ቀን ሙሉ እዛ አሳ ውስጥ ቆይቶ ነው የወጣው በማለት ኺላፍን አስቀምጠዋል። ጊዜው ምን ያክል እንደሆነ አላህ ብቻ ነው የሚያውቀው። እኛ ግን ለታሪኩ እዛ ውስጥ ገባ፣ አሳ ዋጠው፣ አሳ ውጦ ሆድ ውስጥ አስቀመጠው። ብዙ ጊዜያትን ግን አስቀምጦታል። ምክንያቱም በሚወጣ ሰዓት ሰውነቱ ላሽቆ ስለነበረ ማለት ነው። ሰውነቱ ተጎድቶና በሽተኛ ሆኖ ነበር ዩኑስ ዓለይሂ ሰላም የወጣው። ይህንንም አላህ ስብሓነሁ ወተዓላ በቁርአን ውስጥ ገልጾታል። ታዲያ ዩኑስ ዓለይሂ ሰላም በሆድ ውስጥ በነበረበት ጊዜ ያለውን ታሪክ ከመዳሰሳችን በፊት ወደዛች ከተማ እንመለስ እስኪ። ወደዛች ከተማ ስንመለስ እነዛ ህዝቦች ትልቅ የሆነ ችግር ይመጣባችኋል፣ ትልቅ የሆነ ቅጣት ከአላህ ይላክባችኋል እንደተባሉት ሁሉ ያ ቅጣት መጣባቸው። እነዚህ ሰዎች ላይ የመጣው ቅጣት ጨለማ የሆነ ጥቁር የሆነ ጢስ ነበር የመጣባቸው። ያ ጢስ መተንፈስ እስከሚያቅት ድረስ የሚያጨናንቅ የሆነ ጢስ ነበር። ጢሱ ተላከባቸው፣ በዛች ከተማ ላይ ተዳረሰ ያ ጢስ። ከዛ እነዚህ ሰዎች አስታወሱ፣ የዩኑስ ዓለይሂ ሰላምን ንግግር አስታወሱ፣ ነብይነቱንም አመኑ። ዩኑስ የተናገረው ንግግር እውነት መሆኑንም አረጋገጡ። ነገር ግን ምንም ማድረግ አይችሉም። ዩኑስ ዓለይሂ ሰላምን መፈለግ ጀመሩ። ዩኑስ ዓለይሂ ሰላምን ሲፈልጉት የለም፣ ወጥቷል ከዛ ከተማ። ታዲያ ምን ሊያደርጉ ይችላሉ? ዩኑስ ዓለይሂ ሰላምን ቀደም ብዬ እንደነገርኳችሁ ሁለት ሰዎች ብቻ ነበሩ ያመኑለት በ33 ዓመታት ውስጥ። ከነዛ ካመኑት ውስጥ አንዱን አገኙትና እነዛ ህዝቦች እባክህ አንተ ሰው ሆይ ከዚህ ችግር ልንወጣ የምንችለው በምን እንደሆነ ንገረን ብለው ያንን ሰው ጠየቁት። ያ ሰው ዩኑስ ዓለይሂ ሰላምን ዳዕዋውን ሲሰማ ስለነበረ መልሱንም ያገኘዋል፣ አግኝቶታል። እናንተ ከዚህ ችግር ልትወጡ የምትችሉት በአንድና አንድ ነገር ብቻ ነው። ያም ወደ አላህ ትክክለኛ የሆነችን ጸጸት ተውበትን በማድረስ ነው አላቸው። እነዚህ ሰዎች ህዝቦቻቸውን ሰበሰቡ፣ ልጆቻቸውን፣ ሴቶቻቸውን ሰበሰቡ፣ እንዲሁም በጠቅላላ እንስሳዎቻቸውን ሰበሰቡና ልብሶቻቸውን የተቀዳደዱና ለአላህ ስብሓነሁ ወተዓላ መዋደቅን የሚያስከትሉ የሆኑ ልብሶችን በመልበስ አንድ ሜዳ ላይ ተሰባሰቡና ለአላህ ስጁድ አደረጉ። እንዲሁም ተውበታቸውን ለአላህ አሰሙ። አላህ ስብሓነሁ ወተዓላ ፈለውላ ካነት ቀርየቱን አመነት ፈነፈዐሃ ኢማኑሃ ኢላ ቀውመ ዩኑስ ይላል አላህ ስብሓነሁ ወተዓላ። ማንም ህዝብ እኮ እምነታቸው ከኛ ቅጣት ሊያድናቸው አልቻለም። የኛ ቅጣት ከተሰነዘረባቸው በኋላ፣ የኛ ቅጣት ከመጣባቸው በኋላ፣ ከተፈጸመ በኋላ አመን ቢሉ ትርጉም አልባ ሆኖባቸው ነበር። የማን ህዝብ ሲቀር? ኢላ ቀውመ ዩኑስ፣ የዩኑስ ህዝቦች ሲቀሩ። ለማ አመኑ፣ እነሱማ ካመኑ በኋላ ከሸፍና ዐንሁም ዐዛበ ልኺዝይ ፊ ልሐያት ዱንያ፣ ያንን የውርደት የሆነን ቅጣት ከነሱ አስወገድንላቸው በዱንያ ህይወት።
ወመተዕናሁም ኢላ ሒን፣ እስከ ጊዜ ድረስ አጣቅመናቸውም ነበር ብሎ አላህ ስብሓነሁ ወተዓላ በግልጽ በቁርአን ላይ ያስቀመጠው። የዩኑስ ህዝቦችን እምነታቸውን ተቀበለላቸው። የማንም ህዝብ አላህ ቅጣቱን ካመጣ በኋላ ተውበት ሲያደርጉ አልተቀበለም ነበር። ነገር ግን የዩኑስን ህዝቦች ተቀበላቸው። እምነታቸውን ተውበታቸውን ተቀበለ። በመቀበልም ያንን ችግር አስወገደላቸው። ከዛ በኋላ ወደ ዩኑስ ዓለይሂ ሰላም ታሪክ እመልሳችኋለሁ። ዩኑስ ዓለይሂ ሰላም በሑት በአሳ ሆድ ውስጥ ሆኖ ባለበት ሰዓት في الظلمات ጨለማ ውስጥ ነው። ንፋስ የሚባል ነገር፣ አየር የሚባል ነገር የለም። ውሃ የሚባል ምግብ የሚባል ነገር የለም። እዛ ውስጥ ሆኖ ተቸግሯል። አላህ ስብሓነሁ ወተዓላን ሁልጊዜ ይዘክራል፣ ያስታውሳል። ለአላህ ስብሓነሁ ወተዓላ ሱጁድ ያደርጋል። በሚገርም ሁኔታ ማንም ሱጁድ ያላደረገበትን ቦታ ዩኑስ ዓለይሂ ሰላም ስጁድ አድርጎበታል። ያም በአሳ ሆድ ውስጥ ስጁድ አደረገ ዩኑስ ዓለይሂ ሰላም። ለምንድን ነው ይሄ ቅጣት የመጣብኝ ብሎ ግራ ገባው። እንደዚህ አይነት ችግርን አላህ ስብሓነሁ ወተዓላ በእኔ ላይ ያመጣው ለምንድን ነው እያለም ማሰብ ጀመረ። በዚህ ሰዓት አንድ ድምፅን ይሰማል። በሩቅ የሆነን ድምፅ ይሰማል። ያ ድምፅ በጣም የሚማርክ የሆነ ድምፅ ነው። አላህ ስብሓነሁ ወተዓላን የሚያወድሱ ናቸው እነዛ ድምፆች። ራቅ ያለ ድምፅ ነው። አላህን ጥያቄን አቀረበ። አላህ ሆይ ይሄ ድምፅ ከየት ነው የሚመጣው? ምን ድምፅ ነው ብሎ ግራ ገብቶት አላህን ሲጠይቅ አላህም እንዲህ ብሎ መለሰለት። ይሄማ የአሳዎች ድምፅ ነው። አሳዎች እኔን እያወደሱ ነው፣ እኔን እያጠሩ ነው ያሉት ብሎ ለዩኑስ ዓለይሂ ሰላም ፍንጭን አስቀመጠለት። ዩኑስ ዓለይሂ ሰላም በረገገ። ከነበረበት ችግር ከነበረበት ወንጀል እንደገና ማገገም ጀመረ። ያ ወንጀል እኮ አላህ ስብሓነሁ ወተዓላን ሳይጠይቅ ከዛች ቀርያ ከዛች ከተማ መውጣቱ ነበር ያ ወንጀሉ፣ አላህ ያልወደደለት ወንጀል። ታዲያ ያንን አስታወሰና ዩኑስ ዓለይሂ ሰላምም አንድ ዚክርን አስታወሰ። ይህ ዚክር ታላቅ የሆነ ዚክር ነበር። ሱብሓነላህ፣ ሰማይና ምድር የተንቀጠቀጡበት ዚክር ነው። መላኢካዎችም የተገረሙበት ዚክር ነው። ተገርመውም ለአላህ ስብሓነሁ ወተዓላ ጥያቄን ያቀረቡበት ዚክር ነው። አላህ ሆይ ይህንን ድምፅ እንሰማዋለን ይላሉ መላኢካዎች፣ ግን የማን ድምፅ እንደሆነ ማወቅ አልቻልንም። ግን ድምፁን ከዚህ በፊት እናውቀዋለን፣ የማን እንደሆነ መለየት አልቻልንም። የማይታወቅ ቦታ ላይ ነው ደግሞ ይሄ ድምፅ የሚመጣው፣ የማን ድምፅ ነው ብለው አላህን ይጠይቃሉ። አላህም ያ የኔ ባሪያ የሆነው ዩኑስ ዓለይሂ ሰላም የእሱ ድምፅ ነው የምትሰሙት፣ የማታውቁት ቦታ ደግሞ እዛ በጥነል ሑት አሳ ሆድ ውስጥ ሆኖ እየተናገረ እየዘከረኝ እኔን እያስታወሰኝ ያለው ድምፅ ያ ድምፅ ነው ብሎ አላህ ስብሓነሁ ወተዓላ ለመላኢካዎች ይነግራቸዋል። በጣም ይገረማሉ እነዛ መላኢካዎች። የአንተ ባሪያ ታላቅ የሆነ ባሪያ ጠይቆህ ማትመልሰው የሆነ ባሪያ ዛሬ ታዲያ ሲጠይቅህ ለምን ችላ ልትለው ቻልክ ብሎ ጥያቄን ለአላህ ያቀርባሉ። አላህ ግን የወሰነው ነገር አለና የፈለገው ነገር አለና ዩኑስ ዓለይሂ ሰላምን ትምህርት ሰጠው። ዩኑስ ዓለይሂ ሰላም የተናገራት ዚክር አላህ ስብሓነሁ ወተዓላና መላኢካዎችን ሊያስገርም የቻለ ዚክር ምንድናት አትሉም? ሱብሓነላህ። لا إله إلا أنت سبحانك إني كنت من الظالمين የሚለውን ዚክር ነበረ ያለው። لا إله አምላክ በፍጹም የሚመለክ አምላክ በእውነት የሚመለክ አምላክ የለም፣ إلا أنت አንተ ብቻ ብትሆን እንጂ፣ سبحانك ጥራት የተገባ የሆንክ አምላክ፣ إني እኔ ደግሞ كنت من الظالمين ከበዳዮች ውስጥ ሁኛለሁ ብሎ ዚክርን አሰማ ዩኑስ ዓለይሂ ሰላም። ማንም ሰው ዚክር ያላደረገበት ቦታ ላይ፣ ማንም ሰው አላህን ያላስታወሰበት ቦታ ላይ ሆኖ ይህንን ዚክር አሰማ። አላህም እንዲህ ብሎ ይገልጸዋል። فاستجبنا له وكشفنا ما به من ضر ይላል አላህ ስብሓነሁ ወተዓላ። እሱ ዘንድ ያለውን ችግርም አስወገድንለት፣ ጥሪውንም ተቀበልነው፣ ሰማነው ይላል አላህ ስብሓነሁ ወተዓላ። ከዛም በኋላ ምንድን ነበር ያደረገው አላህ ስብሓነሁ ወተዓላ? ያንን አሳ አዘዘው ወደ ባህር ዳርቻ ወስዶ እንዲተፋው። እዛ ባህር ዳርቻ ላይ ወስዶ ያ አሳ ተፋው ዩኑስ ዓለይሂ ሰላምን። ያ ቦታ ምንም ሳር የሚባል ነገር ዛፍ የሚባል ነገር የለውም ያ ቦታ። ዩኑስ ዓለይሂ ሰላም እዛ ቦታ ላይ ሆነ። የላሸቀ ነበር ሰውነቱ ላሽቋል። ምክንያቱም ይህንን የፀሐይን ምግብ አግኝቶ አያውቅም ዩኑስ ዓለይሂ ሰላም። በአላህ ተአምር ብቻ አሳ ውስጥ እየኖረ ያለ ነቢይ ነበር ዩኑስ ዓለይሂ ሰላም። በዚህ ሰዓት አላህ ስብሓነሁ ወተዓላ በአጠገቡ ላይ አንድ ዛፍን አበቀለለት። ይህ ዛፍ በሚገርም ሁኔታ ትልቅ የሚሆን ዛፍ ሳይሆን ትላልቅ ቅጠሎች ያሉት ዛፍ ነበረ። ይህ ዛፍ የዛፉ ስምም ቅል ይባላል። ቅልን አበቀለለት። በሚገርም ሁኔታ ዑለማዎች ሲናገሩ ይህ ቅል ጥቅሙ ምንድን ነው ይላሉ። አንደኛ ዝንብ እንዳይቀርብ ያደርጋል። ሁለተኛ ትላትሎችን ያርቃል። ሶስተኛ ደግሞ ቅጠሉ ሰፋፊ ስለሆነ ፀሐይ እንዳይጎዳው ያደርገዋል ይላሉ ዑለማዎች። ቅልን አላህ ስብሐነሁ ወተዓላ በጎኑ ላይ ያበቀለበት ምክንያት ይህ ነበረ። ሱብሓነላህ። ለአላህ የሆነ ሰው ሁሌም አላህ ለሱ ይሆንለታል። ለአላህ አንዲትን ዚክር አቀበለ፣ አላህ ደግሞ እጥፍ ድርብ የሆነን ኒዕማ አጎናጸፈው ለዩኑስ ዓለይሂ ሰላም። ከዛ በኋላ ዩኑስ ከዛ በሽታው ካገገመ በኋላ ከተሻለው በኋላ ተነሳና ከ100,000 ህዝብ በላይ ወደሆኑት ህዝቦች ተመለሰ። እነዛን ህዝቦችን በመምራት አላህ ስብሓነሁ ወተዓላን ብቻ እንዲያመልኩ በማድረግ ሰዎችን ትክክለኛውን መንገድ በማሳየት እንዲቆይ ተደረገ። ምናልባትም ዩኑስ ዓለይሂ ሰላም ሂዶ ቢሆን ኖሮ እነዚህ ህዝቦች ተውበት አድርገው የሚመራቸው ሰው ያጡ ነበር። አላህ ግን እነዚህ ሰዎች ተውበት እንደሚያደርጉ ስለሚያውቅ በተዘዋዋሪ ዩኑስ ዓለይሂ ሰላም ችግሩ እንዳይደርስበት እነዛ ሰዎች ላይ የመጣው ቅጣት እሱ ጋር እንዳይመጣ በማድረግ በሱ ላይ ደግሞ ሌላ ትምህርት ሰጪ የሆነን ቅጣት በመስጠት አስተምሮ ዩኑስ ዓለይሂ ሰላምን ሰብርን ሰጥቶ ትዕግስትን ሰጥቶ ከችግር አላህ እንዴት ማውጣት እንደሚችል ደግሞ ትልቅ የሆነን ተአምር አሳይቶ እስካሁን ድረስ ዱዓቶቻችን ዑለማዎቻችን አላህ ስብሓነሁ ወተዓላን ዱዓ ያደረገ ከችግሩ እንዲገላገል ለአላህ ዱዓ ያደረገ ሰው ሁልጊዜም አላህ እንደሚቀበለው ሲናገሩ እንደ ምሳሌ ዩኑስ ዓለይሂ ሰላም ከዓሳ ሆድ እንኳን ወጥቷል በማለት ምሳሌን ያስቀምጣሉ። የዩኑስ ዓለይሂ ሰላም ከሞላ ጎደል ታሪክ ይሄን ይመስል ነበር። ተመልሶም ህዝቦች ተውበት ማድረጋቸውን ካየ በኋላ እነሱ ጋር በማገልገል እነሱ ጋር መኖር ጀመረ። ዩኑስ እብኑ መቲን ታላቁ የአላህ ነቢይ ተአምር የሚገርም ተአምርና በዛ በተአምር ውስጥ ደግሞ የሚገርም የሆነን የአላህ ስብሓነሁ ወተዓላን ጥራት የአላህ ስብሓነሁ ወተዓላን ከፍታ የሚያሳይ የሆነን ዚክር ያደረገ ታላቁ የአላህ ነቢይ ዩኑስ ዓለይሂ ሰላም ከሞላ ጎደል ታሪኩ ይሄን ይመስል ነበረ። ይህንን ታሪክ ያልሰሙና ይህን ታሪክ የማያውቁ ብዙ ሰዎች ስለሚኖሩ share በማድረግ እንድትተባበሩ እንጠይቃለን። ወቢላሂ ተውፊቅ ወኢላ ሊቃኢን አኸር ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
የሰያ ቲዩብ ቤተሰብ ለመሆን subscribe የምትለዋን button ይጫኑ። በመቀጠል በማንኛውም ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ። እናመሰግናለን።